ሰላም፣ እንዴት ናችሁ? ከአሁን በኋላ ቪዲዮ የምለቀው ያው ሮብና ቅዳሜ ስለሆነ ይሄ ሮብ ላይ የምለቀው ግን ደግሞ ማክሰኞ ኒውዮርክ session ላይ የገባሁት trade ነው። ያው የሰራነው ነገር በመሀል እናየዋለን ምን እንደተፈጠረ ምናምን ነገር። ግን አንድ ራሴ ላይ ያስተዋልኩት ነገር የሆነ በጣም የተደጋገመ የመጣ ነገር የሆነ Miss Trade የሚባል ነገር፣ የሆነ Miss Universe፣ Miss እንትና፣ Miss እንትና እንደሚባለው የሆነ Miss Trade የሚባለው የሆነ crown ቢኖር I think ከኔ የሚበልጥ ሰው ያለ አይመስለኝም። በዛ ወይ ሊኖር ይችላል፣ ግን anyways I have to refine ምናምን ነገር እና subscribe፣ like ምናምን አድርጋችሁ ብትጀምሩ ቪዲዮ ደስ ይለኛል። ያው መጨረሻ የምታደርጉት ግን ብቻ አድርጉ። Anyways ደግሞ ጎብዣለሁ፣ ትዝ አለኝ እኮ subscribe አድርጉ የሚለውን ብቻ። Anyways ወደ ቪዲዮ እንለፍ።
Return to the Mac. Get up what it is, what it
Okay፣ አሁን ላይ already setup ኡን ካዘጋጀው በኋላ ነው መቅረጽ ጀመርኩት። ለዛ ብዙም አላቆየንም። ያው standard deviation ነው እያሰመርኩ ያሉት፣ just እስከየቱ ድረስ target እንደምናደርግ ነው። እስከየቱ ድረስ possibly market ኡ ሊሄድ እንደሚችል ነው target አድርጌ የነበረው። ስለዚህ gold ላይ 88 እና እዚህ ጋር ነው 88 pips አድርጌ የነበረው። ያው ብቻ ስለአሁኑ እናውራና እንቀጥል። ከዛ ገብተናል። ከዛ beautiful beautiful ይሆናል አይደለ? እንደዚህ አይነት rejection ከ entry በኋላ wow, I love it፣ በጣም ነው የምወደው እና በጣም direction ኑን አይታችሁታል። Tag አደረገን። ከዛም በኋላ just flip አድርጋ ነው ወደ ላይ ወጣች ያለችው። ግን ደግሞ እዛች ጋር እንደ OB ሊጠቀማት የሚችል አንድ እንትን አለ። ከዛ need to retest እንዲያደርግ ፈልጌ ነበረ። Retest ስል retest ብቻ አድርጎት ይሆናላ ትንሽ reject ምናምን ነገር ትንሽ ወረድ ብሎ እንዲወጣ ነው የፈለግኩት እንደማለት ነው። That's my expectation። ሳይ የተረዳሁት ነገር ያን ነበረ። እንደዛ እንዲሆን እፈልጋለሁ። Bullish ይሆናል at the end of the day ምናምን ብዬ ጠብቄ ስለነበረ yeah፣ silver ላይ ነው standard deviation ያሰመርኩ ያው SMT ምናምን ነገር። ስለዚ obvious destiny እዛ ጋር ነው የሚሆነው። DXY ደግሞ new day opening gap አለው። ስለዚህ ያን new day opening gap fill ሊያደርግ እየሄደ ነው። ስለዚህ DXY እና USD ደግሞ ተቃራኒ ስለሆኑ DXY ይወርዳል፣ USD እንትን gold ደግሞ bullish ይሆናል ነው for that specific time። እና ያቺን retest ዋ ትንሽ በዝታለች፣ ወረደ ምናምን ነገር። Already break even እና አንድ አራተኛውን partial ወስጃለሁ። ስለዚህ let's see። ከዛ እዚህ ጋር liquidity grab ሊያደርግ ይችላል ብዬ አሰብኩና ሳየው it's rejection block, it can be rejection block፣ so እዛ ጋር entry ማለት እንችላለን ምናምን ነገር አልኩ፣ ግን ምንም entry አላደረግኩም። ለምን? I have to see some confirmation የሆነ እየጠበቅኩ ነበር የነበረው። ለምን? Just ሊቀደውም ይችላል። ስለዚህ I have to confirm that። XAG ደግሞ just ወደዚህ ወደ ታች ትንሽ ወደ 75% ነው ብዙ ጊዜ ነው የሚመቸኝ። 75% ላይ retrace አድርጎ ያው ይወጣሉ ወደ obvious destiny እዛ ጋር ስላልደረሰ ማለት ነው። ከዛ መጣ እዚህ ጋር ያው በዚህ በ mock trade ዷ ወይ ደግሞ በ long position ቢያስኩት ከሆነ stop። ከዛም በኋላ ግን እዛች inversion ላይ እገባለሁ ብዬ አሰብኩ። ለምን? It shows me its hand፣ ግባ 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 buy በል buy በል አይነት stuff ማለት ነው። ስለዚህ 26 35 ላይ buy አልኩኝ። ከዛ OTE አሰመርኩኝ። OTE ውን ደግሞ አስምሬ ያው ከዛችኛዋ inversion 1 minute inversion በላይ ከዛም በኋላ stop loss ወይ ደግሞ ከዛ በታች ነው። 1 to 5.5 ነገር ነበር I think፣ ብቻ 1 to 5 ነገር እንደሆነ ነበር አስታውሳለሁ። 223 pips ለ1300 pips ነው target ያደረግኩት የነበረው ማለት ነው። ስለዚህ I think 1 to 5, 1 to 5.5 ምናምን ነው I think ማለትም አይጠበቅብኝም፣ አይቼው ነበር እንደዛ ነው። Perfect ስለማላስታውሰው maybe ሳንቀሳቀስ ምን ይሆናል እና target አድርጌ ያው limit አስቀምጬ የነበረው እዛ ጋ ነው። እና ደግሞ 9 ሰዓት ከ22 ማለት በእኛ 11 ሰዓት ከ22 ነው። ስለዚህ ያቺን እንትን የሚልኝ ከሆነ ምናምን በጣም የሆነ aggressive ሆኖ መውጣት ጀመረ። እኔን tag ሳያደርገኝ ወይ ሳያስገባኝ ማለት ነው።
Already limit ኡን አስቀምጬ just ቤተክርስቲያን yeah ልሄድ ነበር። ብቻ እሱን limit አስቀምጬ መሄድ ይችል ነበር። ግን ደግሞ አብዛኛውን ጊዜ አንድ ጊዜ miss ካደረገኝ በኋላ ለምን ደግሞ already የ short term plan ስለሆነች keep ማድረግ የሆነች እያየው የሆነች refine የምትደረግ ካለች መውጣት ካለብኝ ምናምን ነገር መጠበቅ ስላለብኝ already ዘግቼ ወጥቻለሁ። እና በቃ it goes directly በጣም ወደዛ ወጣ። Which is አሁን ወደ 50 pips profit ላይ ነበር የምንሆነው ብንገባ ኖሮ፣ ያው አልገባንም። DXY direction ኑ እንዳያችሁት ነው፣ ወደ ታች ይወርዳል ነው። More at least gap ኡን fill ያደርገዋል ነው የኔ አመለካከት የነበረው። Okay, even if it will retrace over here, I will not trust it። ይከብዳል ማመን። ያንን fill አድርጎ ወደ bearish እየሄደ ሊሆን ይችላል ምናምን ነገር ምናምን ብዬ already cancel አደረግኩት። መውጣትም ስለነበረብኝ already በእኛ 11 ሰዓት ተኩል ምናምን ማለት ነው። ስለዚህ መውጣት ነበረብኝ ምናምን ነገር። Okay, ስንመለስ just limit ኡን አስቀምጬው ቢሆን ኖሮ አይታችኋል አይደል? እዚች ጋር ማለትም እኔ ከወጣሁ ከአስራ ምናምን ደቂቃ ብቻ ከ15 ደቂቃ በኋላ ምናምን ነገር almost አልወጣሁም ራሱ፣ even ቤት ነበርኩ ምናምን ነገር፣ ያው just ኮምፒውተር ዘግቼ ነበረ። ያቺን inversion ነክተዋት ከዛም በኋላ ወደ target ኣችን እየሄደ ነው። አሁን ይህን ቪዲዮን ስቀርጽ ደግሞ image ኡን አስገባዋለሁ። Target ኣችንን smash አድርጓል። To the point ነው just target ኣችንን እንትን ያደረገው። ስለዚህ silver ላይ ደግሞ ገባና እንደተፈጠረ ያችሁት አይደለ? Silver ላይ እኔ 75% ላይ ነበር retrace እንዲያደርግ ያሰብኩት። ከዛም በኋላ ከ75 ከፍ አድርጌ ነው በእርግጥ entry ያልኩት። ከዛም በኋላ ግን ያም ሆነ ይሄ stop loss የዚህ ታች below this low ነበር የሚሆነው። ያው stop loss ነክተዋል ማለት ነው። ከዛም በኋላ stop loss ነክቶ ብቻ ወደ OBS destiny ቀድሞ ነክቶት ነበረ። ከዛም በኋላ ብቻ ሄደ። እንደዛ ነው ነካ። DXY ም yeah ያችን ያልኳትን target ያልኳትን ስላልኳት ሳይሆን just market ኡ ስለፈለገ ነው። Just target ኧን new day opening gap ኧን ሞልቶ ወደ ላይ እየወጣ ነው። ከዛ ይሄ ራሱ 1 to 5 ነው። እኔ ይሄን ያስተካከልኩት just 1 to ስንት ነበር የሚለው ነው። አሁን እስከደረሰበት ራሱ 20 pips ይጎለው ነበር ከኔ take profit። Okay እሺ። ከዛም በኋላ ምን ተፈጠረ? ያው target ኣችንን ያው ፎቶን አስገባዋለሁ። ያው ቪዲዮ ድጋሚ እንትን record ባደርግ ይረዝማል ምናምን ነገር። ስለዚህ target ኣችንን to the point 2648 ላይ ነበረ፣ 1 to 5 point ምናምን እሱን hit አደረገልን። ከዛም በኋላ እኔ ደግሞ ድጋሚ just የሆነች setup ሰጥቶኝ ስለነበረ በ 1% risk ሳይሆን በ0.5% risk፣ ያው time ኡ ስላልሆነ ከ price በላይ time ን focus ማድረግ ስላለብን እንደዛ ገብቼዋለሁ። አሁን ወደ 25 pips profit ላይ ያለ ነው። በ10 pips stop loss፣ profit ኡ ደግሞ 64 pips። ያው ለማታ የሚነካልንም ከሆነ it's nice። Anyways ትንሽ ወደ 30 pips የሚወርድ ከሆነ partial half ነው መወስደው። አሁን እዚህ ጋር ከ time ኡ ጋር ምናምን ነገር ስለማይሄድ anyways okay እሺ። በፎቶ ምናምን ነገር አድርጌ complex ከማድረገው ከሚገጫጭ ምናምን ነገር በዚህ በቪዲዮ እያሳየው ነው። ይህን የገባው trade target ኣችን እዚህ ጋር ነበር አይደለ? Hit ያደረገው የአርባ ስምንት የነበረው ማለት ነው። Just እዚህ ጋር የነበረው እዚህ ጋር ያመለጠኝን አይታችሁታል። ጀስት ሊሚቱን ሪሙቭ ስላደረግ ቅድም ስላወራሁት ወረዳ ደግሞ ከዛም በኋላ ይህን target መጣ። ከዛ እሱን target hit ካደረገ በኋላ እዚህ ጋር ድጋሚ short ገብቼው ነበረ። ወደ 50 ምናምን pips አካባቢ ሄዶ ነበረ። ያው እዚህ 42 አካባቢ ደርሷል ነበረ። እዚህ ጋር ስንት pips ማለት ነው? ያው ማታ ስለሆነ volume አይኖረውም ሲጀመር። Just ያው risk የሚያደርጉት እንደነገርኳችሁ 50 pips ሄዶ ነበረ። Target ኣችን ደግሞ 64 pips ነው። Anyways hit የሚያደርግ ከሆነ የምናየው ይሆናል። ግን ይሄ ነው trade ኡ ማለት ነው። 1 to 6 ነው full እንትን የሚል ከሆነ። አሁን እስከነበረበት ድረስ ደግሞ 1 to 5 already hit አድርጎ ነበረ። ለምን 50 pips ማለት ነው። ቆይ ያው እንትን ስላላለ ነው፣ sorry፣ ኔትወርኩ ያዘጋል። 1 to 4.6 ነገር ነው።
ግን ያው target ኣችን እስከ ድረስ ነው፣ እስከ 646 ማለት እስከዚህ አካባቢ ድረስ፣ 645፣ 46, which is the same thing፣ እዚህ ድረስ ነው። 1 to 6። Anyways, ቪዲዮ ከአሁን በኋላ ሮብና ቅዳሜ ነው የምለቀው። ግን ደግሞ introduction record ያደረኳት ቪዲዮ አለች። እሷ ነገር በ copyright ምክንያት አውርጄው ነበር። ድጋሚ አዲስ አስተካክየዋለሁ እና ድጋሚ ጭነዋለሁ። እሱ maybe ሐሙስ ልለቀው እችላለሁ። ከዛም በኋላ ግን consistently ሮብና ቅዳሜ ይሆናል ቪዲዮችን የምንለቀው፣ just የምንማማረው ምናምን ነገር፣ just yeah, peer to peer። Anyways, subscribe, like ማድረጋችሁን አትርሱ። Comment ላይ የተሰማችሁን ነገር ወይ ደግሞ በቃ ብቻ ስለዚህ trade እንትን ስትሉ ያሰባችሁት ነገር ንገሩኝ። ቻው። መቼ እንደምታዩት አላውቅም። ስለዚህ have a nice ምናምን good evening፣ good evening አይባል፣ have a nice ምናምን ነገር እና ብቻ ቻው። ነገ እለቀዋለሁ ሮብ። Bye.